ፓስተሮች እንግዲህ የትኛውንም በሽታ እንፈውሳለን ብለው እንትን ይላሉ እና ትክክለኛ አንድ እንትን ያየሁት ከምን ላይ እንደሆነ አላስታውስም። ብቻ እዚህ ወደ አፍሪካ ሀገር ነው፣ አንዱ ማነው የሆነ የአፍሪካ መሪ ነው ምናምን የተናገረው፣ ትክክለኞቹ ታማሚዎች ያሉት ሆስፒታል ነው።
ሙጋቤ።
ያ ሙጋቤ፣ እሱ ሰውዬ ቀልድ እኮ አይጠቀምም በነገራችን ላይ። እና ትክክለኞቹ ታማሚዎች ያሉት ሆስፒታል ነው እና ሆስፒታል ሄዳችሁ ለምን አታድኑም የሚመስል ነገር ተናግሮ ነበር። ታማሚ ነው፣ ሆስፒታል ሄዳችሁ ካያችሁ በተለይ የመንግስት ሆስፒታል በጣም አቅም የሌላቸው፣ መታከም የማይችሉ፣ የገንዘብ የብዙ ነገር እጦት ያለባቸው፣ በጣም በብዙ የሚቸገሩ ሰዎች አሉ። በዚህ ልክ እግዚአብሔር ማዳንን ገልጾብኛል ካሉ ለምን ሆስፒታል ሄደው እንደማይፈውሱ አይገባኝም። የሄዱትን ለድራማ የተዘጋጁት ላይ focus የሚያደርጉት ምክንያቱ ሲባል የውሸት ነው። የእውነት ከሆነ ቦታ አይመርጥም። እግዚአብሔር ለአሰራሩ ቦታ አይመርጥም። ቤትም ያድናል።
አንተ እሱን ትላለህ እንጂ እዛው ነቢያቶቹ ራሳቸው ሲታመሙ እኮ አሜሪካ ሄደው ነው የሚታከሙት።
የካትሪን ኩልማን ወንበር ላይ ሊቀመጡ ነው የሚሄዱት። ለሕክምና ሳይሆን የካትሪን ኩልማን ወንበር ላይ፣ ከሞተች ስንት ዘመን የሆናት አሮጊት ሴትዮ ላይ።
በጣም እንደዛ ናቸው። እና ወደ እንትኑ ወደ እውነተኛው ፈውስ እስኪመጡ እንጠብቃለን ማለት ነው። እና ምንድን ነው፣ ርዕስ አልያዝኩም። በእርግጥ ስገባ አንድ የተነሳ ነገር ነበረ። እሱን ለመግለጽ ብቻ ነበረ። እሱን ገለጽን። ከዛን ግን የምታነሱት ሀሳብ ካለ ሰሙም አንሽም ቀጥሉ።
እዮብዬ፣ በነገራችን ላይ እዚህ ጋር ይሄ አሁን ገድላት እና ድርሳናት ላይ እንትን ነው፣ ብዙዎቹ understand የሚያደርጉት አይመስለኝም። እና እኔ ፕሮቴስታንት ከዚህ በቀደም አሁን ቀለሜ ብዙ ጊዜ ሲይዟቸው የምንመለከተው ፕሮቴስታንቶች የሚይዟቸው ድርሳን እያነበበ ይሁን የኦርቶዶክስን ገድል ተመልከቱ ይላሉ። ድርሳን እያነበበ፣ የተአምራት መጽሐፍን እያነበበ ገድል ይለናል። ብዙ ጊዜ የ term ኡን definition እንኳን ያወቁት አይመስለኝም። በነገራችን ላይ ድርሳን በሕይወት ላለም ሰው ሊጻፍ ይችላል። ድርሳን ብለን የምንጠራቸው ድርሳን ለአንድ ነገር የተጻፈ ጽሁፍ ወይም ሀተታ ማለት ነው። በነገራችን ላይ ለአንድ ነገር የተጻፈ ጽሁፍ ወይም ሀተታ ነው። ለምሳሌ የቅዱሳን መላእክትን ድርሳናት ልንጽፍ እንችላለን። ይህም ክብራቸው ከእግዚአብሔር ስላገኙት ክብር እና አማላጅነታቸው ልንል እንችላለን። ድርሳናት ላይ ልንተርክ እንችላለን። ሌላው ደግሞ ተራዳይነታቸውን ድርሳን ላይ እንትን ልንል እንችላለን። ሌላኛው ድርሳናት ደግሞ አሁን የሰንበትን ክብር በድርሳን ነው የምንገልጸው፣ ሀተታ ጽሁፍ ስለሆነ የሰንበትን ልዕልና የምንጽፈው እንዲሁ ድርሳናት ላይ ነው። ለምሳሌ አንድን ጽሁፍ ብንወስድ፣ ለምሳሌ ሊቁ ቅዱስ ዮሐንስ አፈወርቅ የዕብራውያንን መልእክት የተረጎመበትን መጽሐፍ ድርሳን ዘቅዱስ ዮሐንስ አፈወርቅ ተብሎ ይጠራል። ምንድነው? ቅዱስ ዮሐንስ አፈወርቅ የዕብራውያንን መልእክት የተረጎመበት ስለ መልእክቱ የሰጠው፣ መልእክቱን ተንተርሶ የሰጠው ሀተታ መዘርዝር ጽሁፍ ነው ወይም ማብራሪያ እንለዋለን። እና ይሄ ነው። አሁን ለምሳሌ ድርሳነ መልአክ፣ ለምሳሌ ድርሳነ ሚካኤል፣ ድርሳነ ገብርኤል እያለን እንጠራው ይሄ ድርሳነ መላእክት ናቸው። ስለ ድርሳነ ሰንበት ስናወራ ደግሞ ስለ ሰንበት ክብር የሚናገር ነው። ምንን? መጽሐፍ ቅዱስን መሰረት አድርጎ። ሌላኛው ድርሳነ ሊቃውንት አለ። ለምሳሌ ድርሳነ ቅዱስ አትናቴዎስ አለ። የቅዱስ አትናቴዎስ ድርሳኖች አሉ እና ድርሳነ ኤፍሬም አለ። በአንድ ነገር ላይ በአንድ ሃይማኖታዊ ርዕስ ሊሆን ይችላል። በዛ ዙሪያ ላይ የሰጡት ማብራሪያ ጽሑፍ ነው ድርሳን ብለን የምንጠራው ነው። ከዚህም በተጨማሪ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በስጋው በተገለጠ ጊዜ በተለያዩ ቦታዎች ለተለያዩ ሰዎች ያስተማረውን ትምህርት፣ ያደረገውን ገቢረ ተአምራት የሚገልጡ እንዲሁም በአይሁድ እጅ የመያዙን፣ ሕማሙን፣ ሞቱን፣ ትንሣኤውን የሚናገሩ ድርሳናት ናቸው። ሀተታ ጽሑፍ ናቸው። ክርስቶስ ስላደረጋቸው ለምሳሌ ድርሳነ ማህያዊ፣ ድርሳነ መስቀል፣ ድርሳነ ብርሃን፣ ድርሳነ ኖላዊ እያለች ቤተክርስቲያናችን የምጠራቸው ጽሑፍ ማለት ነው እና ማብራሪያዎች ናቸው። ማብራሪያዎች ናቸው። ሌላ ገድላት ጋር ሲመጣ ግን በጣም የሚያስቀኝ ፕሮቴስታንት እጅ ላይ ያለ መጽሐፍ በጠቅላላ ገድል ነው የሚባለው። በቃ የጸሎት መጽሐፍ ይዞ ገድል ነው። የጸሎት መጽሐፍና ገድላት በፍጹም የተለያዩ ናቸው። የጸሎት መጽሐፍና ገድላትን በደንብ አስተውሉ። እግዚአብሔር ወይም የእግዚአብሔር ወዳጆች ወይም እግዚአብሔርን የተከተሉ ቅዱሳን፣ ጻድቃን፣ ሰማዕታት፣ ሊቃውንተ ቤተ ክርስቲያን ስለ እግዚአብሔር አምልኮት፣ ስለ ሕጉና ፈቃዱ መጠበቅ ብለው ከአላውያን ነገስታት፣ ከቢጸ ሐሳውያን፣ ከዚህ ዓለም ገዢው ከዲያብሎስ ጋር እና ከራሳቸው ከስጋ ፈቃዳቸው ጋር የፈጸሙት ተጋድሎ የሚናገሩ መጽሐፍ ገድላት ይባላሉ። ለምሳሌ የቅዱሳን ገድል መጽሐፍ መጽሐፍ ቅዱሳዊ መሰረት እንዳለው መጽሐፍ ቅዱስ መመልከት እንችላለን። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 27 በደንብ ይሁን። ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ ምዕራፍ 11 ቁጥር 32 ከቁጥር 32 እስከ 40 እና ከዚህ በተጨማሪ ደግሞ መጽሐፍ ቅዱስ የሐዋርያት ስራ ገድለ ዜና፣ ግብር፣ ተጋድሏቸውን የሚያስረዳ፣ የሚዘረዝር፣ የሚተርክ መጽሐፍ ስለሆነ ቤተክርስቲያናችን በግዕዙ ገድለ ሐዋርያት ነው የሚባለው። ይሄም ወደ አማርኛ ሲመለስ የሐዋርያት ስራ። ገድላት ስንል ገድለ ሰማዕታት፣ ገድላትን አሁን ለሶስት ከፍለን ነው የምንመለከታቸው። በቤተክርስቲያናችን ገድለ ሰማዕታት አለ። ገድለ ሰማዕታት ስንል ገድለ ቅዱስ ጊዮርጊስ፣ ገድለ ቅድስት ኢየሉጣ፣ ገድለ ፋሲለደስ እያልን የምንጠራቸው እኚህ ገድለ ሰማዕታት ይባላሉ። ሁለተኛው ገድለ ሐዋርያት ነው። ይህም በአንድነት የተሰበሰበው የቅዱሳን ሐዋርያት ገድል ወይም ክርስቶስን ሲከተሉ ስለተቀበሉት ዋጋ፣ ስላስተማሩት ትምህርት፣ ስለደረሰባቸው መከራ የሚያትተው እርሱም የሐዋርያት ስራ የምንለው ገድለ ሐዋርያት ነው። ሌላኛው ገድለ ቅዱሳን ብለን በሶስተኛ ደረጃ እንመለከተዋለን። ይህም ገድለ ቅዱሳን የምንለው ገድለ አቡነ ተክለ ሃይማኖት፣ ገድለ አቡነ ገብረ መንፈስ ቅዱስ፣ ገድለ እንጦንስ፣ ገድለ አባ ሳሙኤል ዘዋልድባ እያለ ቤተክርስቲያን ገድላትን እንዲህ እየከፈለች ለሶስት ከፍላ ነው የምታያቸው ገድላትን። እና ይህን ጸንተን እንዴት ነው መኖር የምንችለው? በትንሿ ወድቀን እንዳንሰናከል አባቶቻችን እዚህ ድረስ ለካ አስተካክለዋል። ሌላኛው ደግሞ ገድላት ላይ የሚጠቀሱት እኛ አሁን የታምራት መጽሐፍ ላይ ስንመለከት ገድላትና ታምራት ነው የሚባሉት። እና ታምራት ላይ ስንመለከት አሁን ለምሳሌ ስለ ኤልያስ መመልከት እንችላለን። በገባኦን ፀሐይን አቆመ። ይሄ ገድል ላይ ቢሆን ማነው የሚቀበለው ሰው አለ? ኤልያስ በገባኦን በሰማይ ላይ ፀሐይን ለጉሞ፣ ፀሐይን አቁሞ የእግዚአብሔርን ድንቅ ስራና ታምር ሲያደርግ ነበረ። ገድላችን ላይ ቢሆን ይቀበሉታል? እስኪ አንድ አቡነ ገብረ መንፈስ ቅዱስ ፀሐይን ለጉሞ አቆሙ ለአንድ ዓመት ቢባል የሚቀበል አለ? ዝናብ እንዳይዘንብ ሰማይ ለጎመ ቢባል አንድ አባት አሁን የሚቀበል ፕሮቴስታንት አለ? ይሄ ሁሉ አሁን ስለ ተአምራት ነው። ተአምራትን እንዴት እንዲህ ሊያደርጉ ይችላሉ ብላችሁ ማለት አትችሉም። ምክንያቱም ይህን የሚያደርገው እግዚአብሔር ነውና የእግዚአብሔር ኃያልነት፣ የእግዚአብሔር ገናናነት፣ የእግዚአብሔር ሁሉን ቻይነት የተገለጠበት መጽሐፍ ነውና የተአምራት መጽሐፎች please አንዳንድ ጊዜ ለውይይትና ለ discussion ሃይማኖታዊ issue አስመስላችሁ የምታቀርቡት ነገር ላይ ብትጠነቀቁና የምታነሷቸውንም issue ብታውቋቸው ደስ ይለናል። በጣም አበዛው። እግዚአብሔር ይስጥልን እዮባዬ።
እናመሰግናለን ሰሙ፣ በጣም አሪፍ አሪፍ ነገሮችን ያነሳው፣ እግዜር ያክብርልን። ከገድላትና ድርሳናት ጋር ተያይዞ ያለው ሀሳብ ይሄ ነው። ያው ያነሳሁትም ምክንያቱም ቅድም ተናግሬ ያለው ሰሙ አሪፍ አሪፍ ነገሮችን አንስቷል። እግዜር ያክብርልን። ርዕሳችን ፕሮቴስታንቶች ድናችኋል ወይ ነው። ያው ነገረ ድህነት ይነሳበታል። መምህር ብሬ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ኢዮቤ እንዴት አላችሁ? እንዴት Baga nagaan eegdan.
Akkam jirtan?
Galata Gooftaa, nagaa keessan, akkam jirtu, hin jabaattu?
Gaarii gaarii, galata Waaqaa, jirra.
Jirra. ለአንዳንዶች ልሳን እንዳይሆን እንግዲህ።
እኛ የመተርጎም ስልጣን አለን፣ ችግር የለውም።
አዎ፣ እንደውም እኔ ለምን በኦሮምኛው አላወራም እያልኩ ነበርኩ።
እስቲ ብሬ በኦሮምኛ ለትንሽ ደቂቃ ነገረ ድህነትን እንዴት ነው ኦርቶዶክሳዊ ነገረ ድህነት የሚለውን አብራራለን።
መምህር፣ እንደውም አንድ ሁለት ልጆች አሉኝ ኦሮምኛ ላይ ሰው የሚፈልጉ፣ አስረክቦታለሁ። ስልኮትን ላኩልኝ።
መልካም እሺ፣ እንግዲህ እግዚአብሔር ይርዳን። ጎባ ምን አልከኝ?
ቀጥል ብሬ፣ የሚመች ቦታ ከሆንክ ነገረ ድህነት ስለሆነ ርዕሳችንም እሱ ላይ አንዳንድ ነገሮች ብለን በኦሮምኛ።
መልካም እሺ፣ ጨለማ ውስጥ ነው ያለሁት እዮባ፣ ለዚያ ነው ካሜራ on ማድረግ ያልቻልኩት።
Follow እንዲያደርጉ ነው እንትን ያደረኩት፣ ትልቅ ያደረኩት። ካሜራ አያስፈልግም፣ ችግር የለም።
መልካም እሺ፣ እሺ hundumti keessan lafa jirtanitti nagaa Waaqayyo isiniif haa baay'atu. Tarii daqiiqaa muraasadha kan naaf laatame sagalee Waaqayyoo walii wajjin dhaggeeffanna. Waaqayyo abbaan keenya iccitii sagalee isaa qulqulloota dabran hundumaaf ibsee akka isaan barsiise, nuti ijoollee isaa bara kanaas iccitii sagalee isaa ibsee akka nu barsiisu fedhaaf eeyyama isaa nuuf haa ta'u. Egaa waa'ee dubbii fayyinaa perspektiiviin Ortodoksii yookaan immoo Ortodoksiin haala kamiin fudhatti, warri kaan kan jedhan jira, kan nuun immoo jennu jira. Maal fakkaata jedhu xinnoo ishee yaada muraasa kaasuudhaafi. Waa'ee fayyinaa irratti yookaan dubbii fayyinaa irratti tarii jalqaba kiristaanummaan jala yeroo jalqabaa irraa kaasee dhufe wal fakkaataadha dubbiin fayyinaa jechuudha. Haala kamiin namni fayyaa yookaan immoo fayyinni kana kan argamu haala kamiin inni jedhu baay'ee ifadha ture. Garuu jaarraa 16ffaa irraa kaasee yookaan immoo ka'uu Maartiin Luutariin wal qabatee fayyinni amantiidhaan qofa kan jedhu, isee qofa jettu jechuudha. Fayyinni amantiidhaan qofa kan jedhu ka'ee isaatiin wal qabatee Ortodoksii fi yookaan immoo perspektiiviin Ortodoksii, haalli Ortodoksiin dubbii fayyinaatti fudhattuu fi warri kaanitti fudhatan gargari. Nuun akka Ortodoksiitti yookaan immoo kitaaba qulqulluu bu'uura godhannee abbootii keenya dabran warroonni duuka bu'oota irraati itti aansuudhaan kallattiidhumaan barumsa duuka bu'ootaatti fufsiisan akka nu barreessanitti, akka nuuf barsiisanittis, gooftaan Yesuus Kiristoos waa'ee fayyina dhala namaa hundumaaf iyyuu samii samii irraatti gad bu'uusaa, haadha keenya dubaroo Maariyaam irraa dhalachuusaa, sana booddees immoo waggaa 33f ji'a 3 biyya lafaarra deddeebi'ee barsiisuusaa, fannootti ol ba'ee immoo waa'ee dhala namaa, cubbuu dhala namaa hundumaayyuu fannootti ol ba'ee waa'ee keenya hundumaa fannifamuusaa, sana booddees du'ee du'a immoo mo'ee ka'ee mirga abbaa taa'uusaa, isa kana eegalaallee booddee du'aa ka'uu gooftaa Yesuus Kiristoosiin nuuf maal ta'e, nu hundumti keenya iyyuu inni hangafa du'aa ka'umsaati waan ta'eef nu hundumti keenya iyyuu du'aa akka kaanu taane du'aa kaaneerra, fayyina inni nuuf hojjeteen fayyineerra. Kanaaf jalqaba irratti isatti amannee hin fayyina, isatti amannaa jechuudha. Itti aansinee maal goona? Iccitiiwwan manni kiristaanaa laattu hunduma isaayyuu raawwannaa jechuudha. Fakkeenyaaf namni tokko fayyeera jechuudhaa fi jalqaba barumsa dhaga'e sana, barumsa waa'ee dubbii Kiristoos dubbatame sana hin fudhataa, sana booddee hin cuuphamaa. Cuuphaan immoo seensadha. Gara kiristaanummaatti seensadha. Namni karaa cuuphaatiin gara kiristaanummaatti hin dhufne Kiristoosiin qaama tokko hin ta'u. Kiristoosii wajjin tokko moo jechuudha. Kanaaf namni cuuphaa hin cuuphamne, fakkeenyaaf ana amaneera jedhee namni cuuphaa hin cuuphamne Kiristoos wajjin tokko moo jechuudha. Mana kiristaanaa wajjin maatii hin ta'u jechuudha. Kiristaana wajjin maatii, mana kiristaanaa wajjin maatii kan taane, Kiristoositti immoo qaama tokko kan taane kallattii cuuphaadhaan. Kanaaf cuuphaan seensadha gara mana kiristaanaa, gara kiristaanummaatti jechuudha. Cuuphamnee sana booddee immoo iccitiiwwan itti aansanii raawwataman hunduma isaayyuu raawwachuudhaan fayyina keenya eeggannee jiraannaa jechuudha. Kanaaf namni jalqaba Yesuus Kiristoositti amanee suni cuuphamuun irraati eegama. Iccitii manni kiristaanaa kennitu hunduma isaayyuu raawwachuun irraati eegama. Fayyeera qofa jedhee yookaan immoo amaneera qofa jedhee, namni tokko amantiidhaan qofa fayyeera jedhee yoo deeme, namni sun fayyeera jedheera yookaan immoo dhaga'eera, amaneera jedheera malee amantii isaa inni isaa sun garuu maal miti jechuudha, guutuudha miti jechuudha. Kanaaf akka mana amantaa Ortodoksii Tawaahidoo Itoophiyaatti fakkeenyaaf gooftaan Yesuus Kiristoos namni foon koo nyaate dhiiga koos dhuge jireenya bara baraa qabaa jedhe. Namni gooftaa Yesuus Kiristoositti amanees jireenya bara baraa qabaa jedhe kitaabni qulqulluun. Kanaaf inni tokko dhugaa, inni tokko immoo sobamini. Kanaaf kitaabni qulqulluun guutummaatti akka hubannuu fi maal barbaachisa jechuudha. Hin amannaa, hin cuuphamnaa, fooniif dhiiga dibata qulqulluu sanaan ni mallatteeffamna yookaan immoo hafuura qulqulluutiin isa iddoo bu'u jechuudha. Hin mallatteeffamna. Sana booddee hoo maal taana yoo jedhame, foonii fi dhiiga gooftaa Yesuus Kiristoos fudhanna. Isa kana eeggannee, mucummaa kana isa arganne kana eeggannee, fayyina keenya qabannee jireenya gaarummaa akka qulqullummaatiin deddeebinee mootummaa Waaqayyoo dhaallaa jechuudha. Sana yoo hin taane garuu akkasumaan fayyeera yookaan immoo amaneera qofaan, akka sileensi ni kaasee jaarraa 16ffaa irratti fayyinni amantiidhaan qofa kan jedhan kaaniiru jechuudha. Nuun garuu fayyinni amantiidhaan qofa otoo hin taane ni amannaa, sana booddee immoo Garuu as biratti waan tokko isin ibsuu barbaadu maanni tarii sa'aatiin akkana jalaan dheeranne malee, waa'ee bataskaanaa gaafa kaasnu sirni eega hojjetamee fi eega otoo sirni hin hojjetamiin garaagarummaa qaba. Fakkeenyaaf, bara duuka bu'ootaa kan isaan duuka bu'oonni waaqessaa turan mana haadha Maarqos, mana Maariyaamittidha. Sirni ganaa gad ta'anii duuka bu'oonni tokko ta'anii gad ta'anii sirni hin hojjetamne ture. Ayyaanni yoomaa kabajamu inni kun akkamaa ta'u inni jedhu sirni hin hojjetamne ture. Kanaaf sirni eega hojjetame booddee akkuma bara kakuu moofaa, fakkeenyaaf daa'imni guyyaa 8 gara mana qulqullummaatti fudhatamee kittaanamuudha qaba. Mucaa Waaqayyoo ta'uudhaaf, waadaa Waaqayyootti galuudhaaf jechuudha. Kakuu haaraa immoo kittaannaa sana iddoo kan bu'e cuuphaadha waan ta'eef, mucaan tokko guyyaa 40 fi guyyaa 80tti gara mana qulqullummaatti fudhatamee maal ta'uudha qaba? Cuuphamuudha qaba. Gaafa cuuphamu gara kiristiyaanummaatti barrii ta'e yookaan immoo seensa ta'ee tajaajila jechuudha cuuphaan suni. Kanaaf haala sanaan gara kiristiyaanummaatti hin seenaa jechuudha. Namni guddaa ta'e immoo hin barsiifamaa, nama hin cuuphamaa jechuudha. Sana booddee iccitii manni kiristiyaanaa kenne tokkoon tokkoo isaa raawwachuun kiristiyaana tokkoo fi dirqamadha malee yoo barbaade kan raawwatu, yoo barbaade immoo kan dhiisu miti jechuudha. Kanaaf fayyinni tarii dubbiin fayyinaa waan baay'ee bal'aadha. Sa'aatii gabaabaa keessatti wanta ibsamudha miti, garuu dubbiin fayyinaa ortodoksummaa qofaa kan jedhu of keessaatii hin qabu. Amantiidhaan qofa kan jedhu of keessaatii hin qabu. Amantii itti daballee hojii keenyaanis immoo amantiin amanne sun hojiidhaan kan ibsamu ta'a. Namni amantii amane sen hojjechuu hin dandeenye, Yaaqoob maal jedhe? Namni nan amana jedhu garuu immoo amantii isaa hojiidhaan hin ibsamne, amantiin isaas kan du'edha jedha. Isa kana nda'uun maal jedhu warroonni hayyoonni dubbii waaqummaa irratti barsiisanii? Fakkeenyaaf, namni midhaan nyaate tokko midhaan nyaachuu isaa sun kan beekamu harki isaan socho'aa, hin deemaa, hin haasaa, hin kaa'a, hin taa'a, sochii garaagaraa raawwata. Namni beela'e garuu iddoo taa'e sanaa socho'uudhaa hin danda'u. Namni amane amantiin isaa sun akka inni waaqeffatu, akka inni kadhatu, akka inni tsoomu, akka inni sagadu, akka inni faarfatu, hojii hafuuraa hunda isaa akka raawwatu isa taasisa. Namni hin amanne garuu amaneera jedhu garuu hin tsoomu, hin kadhatu, hin sagadu, hin waaqeffatu, hin faarfatu. Hojii amantaa namni amane hojjetu isa kamiyyuu hojjechuudhaan hin danda'u. Maaliif? Amantiin isa keessa hin jiru, amantiin isa keessa jiru suni du'eera waan ta'eef jechuudha. Isa kanaaf kan keenya isa amanne sana hojiidhaan kan ibsannudha. Iyyooba ያው ዝርው የሆነ ነገር እንዳይሆን ስጋት አለኝ፣ ግን አመሰግናለሁ ኢዮባይ።
ሰሙ mic ከፍተህ ነበር።
አዎ ኢዮባዬ፣ ምን አለ መሰላችሁ፣ አንዳንድ ጊዜ በቋንቋ የምታገለግሉ ልጆች እንትን ዝም ባትሉ ደስ ይለናል። እኛም ቤት ስንከፍት ማገልገል ትችላላችሁ እየገባችሁ 10 ደቂቃ 20 ደቂቃ አይደለም 30ም 40ም ደቂቃ ማገልገል ትችላላችሁ። ምክንያቱም እኛ ነፍስን ለመናጠቅ ነው የወጣ ነው እና ነፍስን የምንናጠቀው በዚህ መልኩ ነው። ቋንቋ እግዚአብሔር ለሐዋርያት የገለጠላቸው የዓለምን ቋንቋ ነው። የዓለምን ቋንቋ ነው። ሂዱ ወደ ዓለም ሁሉ፣ ወደ ዓለም ሁሉ ሂዱ ሲላቸው ቋንቋን ገልጦላቸው ነው እንትን ያላቸው። እና አንዳንዶችን ከእሳት ነጥቃችሁ አድኑ ሲለንም ይሁዳ 1:22 ላይ ከእሳት እንዴት ነው ነጥቀን የምናድነው? አሁን ለምሳሌ እኔ አማርኛ ቋንቋ ተናጋሪ ነኝ። አማርኛ ነው የምናገረው። ኦሮሚያ ክልል ሄጄ አንድ ገጠር አካባቢ የክርስቶስን ወንጌል መስበክ ላልችል ይችላለሁ ማለት ነው። ምክንያቱም ቋንቋውን ስለማልችል። ትግራይ ሄጄ የትግራይ ማህበረሰብ ጋር ሄጄ በአማርኛ ቋንቋ ሰብኬ ወንጌልን ላላስፋፋ እችላለሁ። ነገር ግን ለዚህ ተልእኮ ለዚህ ዓላማ እግዚአብሔር የመረጣችሁ ያዘጋጃችሁ ሰዎች መክሊታችሁን ይዛችሁ አትቀመጡ። Especially ትግረኛ ላይም በተለያዩ የሀገራችን ቋንቋ መስበክ፣ ማስተማር፣ ንጽጽር መስራት የምትፈልጉ ሰዎች እባካችሁ ሚዲያው ክፍት ነው። ሚዲያው ላይ ስሩ። እዚህ ጋር ስልክ ለያዘ ሰው ብቻ አይደለም፣ ስልክ ላልያዙትም እንድትደርሱ እንፈልጋለን። እዚህ ደግሞ ከታች ቁጭ የምትሉ ሰዎች ቁጭ ብላችሁ ሰምታችሁ ሰምታችሁ አትሂዱ። መስማቱ አይጠቅማችሁም። እናንተን ብቻ ሊያነጽ ይችላል። ነገር ግን በሰማችሁት ነገር ፍሬን ማፍራት አለባችሁ። አንድ ሰው ኢዮባ በአማርኛ ሲናገር የሚሰማ ሰው ካለ፣ ምናልባት ሁለት ቋንቋ ሶስት ቋንቋ የሚችል ሰው ከሆነ አካባቢው ላይ በሚነገረው ቋንቋ፣ ፕሮቴስታንቶች እንዴት እያደረጉ ነው ያሉት? ይሄን እኮ mechanism እየተጠቀሙ ነው። አማርኛ አሁን ለምሳሌ ኦሮሚያ ክልል አማርኛ ተናጋሪ አይልኩም። ኦሮሚያ ክልል የሚልኩት ኦሮምኛ ተናጋሪ፣ ወንጌሉን አወቀ አላወቀ ብሎ ምስጢር ለየ አለየ፣ መጽሐፍ ቅዱስ ያውቃል አያውቅም አይደለም። ይህ ሰው ተጽዕኖ መፍጠር ይችላል ወይ የሚሉትን ሰው ነው።
ሄደው እንትን የሚሉት። እና ብዙ ጊዜ በጣም ትልልቅ ሰባኪያን አሉ ኦሮሚያ ክልል። እኔ አሁን almost እኛን ያስተማሩን ኦሮሚያ ክልል ልጆች ናቸው፣ ማለትም አባቶች ናቸው። ይቅርታ ልጆች አልኩኝና ለሌላም አካባቢ መትረፍ የሚችሉ መምህራን አሉ። እና እኚህ መምህራን outshine ቢያደርጉ፣ ቢወጡ፣ በጣም ብዙ ወንጌል ያልደረሰባቸው የኦሮሚያ part አሉ። ሌሎችም ወደ ጋምቤላ አካባቢ አለ፣ ወደ አፋር አካባቢ አለ፣ ወደ ተለያዩ የሀገራችን ክፍሎች ወንጌል still ያልደረሰባቸው ቦታዎች አሉ። እና እኚህን ማድረስ የሚቻለው እባካችሁ የቋንቋ ተናጋሪዎች ካላችሁ በመጽሐፍ ሁሉ እንተጋገዛለን። በመጽሐፍ ራሳችሁን አብቁ፣ ሂዱ፣ አካባቢያችሁ ላይ ተጽዕኖ ፍጠሩ። ኦርቶዶክሳዊ ወጣት እንሁን፣ ትውልድን እንናጠቅ። እግዚአብሔር የሚፈልገው ይህችን ነፍስ ነው። እግዚአብሔር ለምሳሌ ጉሙዘኛ የሚናገርን እኮ አንድ ወጣት እግዚአብሔር ይፈልጋል። ምክንያቱም ልጁ ነዋ፣ የእጁ ስራ ነው። እኛ እዛ ሄደን ባለመስበካችን ትውልድ እያጣን ነው። እና በቋንቋ የምትናገሩ ሰዎች በጠቅላላ እባካችሁ እባካችሁ ቅረቡ፣ ተነጋገሩ፣ ኑና እኔ ይህን ቋንቋ እችላለሁ፣ ለእንዲህ አይነት ቋንቋ ተናጋሪዎች ሊኖሩ ይችላሉ፣ እንስበክ ብላችሁ እንትን በሉ። አሁን ይህ ሲናገር በጣም ጣፍጦኝ እየሰማሁት ነበር እና አልፎ አልፎ እኔ ኦሮምኛ እሰማለሁ እና በጣም ደስ እያለኝ ነው ስሰማው የነበረው። አዲስ አልነበረም ለእኔ። Just ሌሎችም እንዲሳ በቃ አይሰ ወንጌል ነው፣ በዛ ውስጥ ህይወት ስላለበት የሚሰለች ነገር አይደለም። ሰው ሙዚቃ ይሰማ የለ እንዲህ ማያውቀውን ቋንቋ ሙዚቃ እኮ ይሰማል። እንዴት እግዚአብሔርን ቃል ጆሮአችን እንትን ይለዋል? እና ይሄ ህይወት የሆነ ቃል ስለሆነ በተቻለን መጠን እንዲህ ብናደርግ፣ በቋንቋ የምታገለግሉ ሰዎች ኑ ቅረቡ፣ አውሩ፣ እድል ይሰጣችሁ፣ እድሉን ተጠቀሙ፣ ቤት ክፈቱ፣ ጥሩን፣ እኛም ቁጭ እንላለን። የእግዚአብሔር ቃል ስለሚነገር እርሱ ክብር ነው እና ክብራችን ነው የሚገለጠው እዛ ቦታ ላይ ክብራችን እግዚአብሔር ክብራችንን ነው የሚገልጠው፣ ከፍ ነው የሚያደርገን እና እግዚአብሔር ይስጥልን። በእውነት በጣም ደስ ብሎኛል መምህር፣ ያው እግዚአብሔር ጸጋውን ያብዛሉት። በእውነት ለብዙዎች የብዙዎች የነፍሳቸው መምህር ያርግልን እግዚአብሔር እና ለብዙዎች የሚደርሱ አባት ያርጉልን። እግዚአብሔር ይስጥልን።
አሜን። ክብር ይስጥልኝ ሰሙ። ያው ምናልባት እንግዲህ እየሞከርን ነው እውነት ለመናገር፣ ግን ከዚያ ውጪ ያው መሬት ላይ ባለው ነገር busy እንሆናለን ትንሽና ያው በየክፍለ ሀገሩ የአገልግሎት ጊዜያቶች አሉና አርብ፣ ቅዳሜ፣ እሑድ እንደዚህ እንደዚህ፣ ከዚያ ውጭ ደግሞ ኮርስ ስልጠናዎችን በተለያዩ ቦታዎች ላይ መስጠት ምናምን ነገር። ከዚያ ውጭ ግን እኔ አሁን ደስ ይለኛል። ከስር comment ኦች እያዩ ነበርኩና ኦሮምኛ የሚችሉ መምህራን ኦሮምኛ መናገር አይፈልጉም የሚል አንትን comment እያዩ ነበርኩና እንደዛ አይነት ችግር አይደለም። እውነት ለመናገር ለምሳሌ እኔ ሁለት መጽሐፍትን አዘጋጅቻለሁ በአማርኛ በኦሮምኛ። የቅርብ እንዲያውም እንግዲህ አባቶች ባሉበት የተመረቀ አዛሄል የሚል መጽሐፍ አለና ሙሉን የተዘጋጀው ሃይማኖት ከሚለው ትርጓሜ ጀምሮ የሃይማኖት መከፋፈል ወይ ደግሞ ትክክለኛው track ወይ ደግሞ ትክክለኛውን ከክርስቶስ የመጣውን ሃይማኖት ይዞ የመጣው የትኛው እንደሆነ በንጽጽር በሰፊው ጽፌ ያለው እግዚአብሔር በረዳኝ መጠን ብዙ የቤተክርስቲያን መምህራን ያዩት መጽሐፍ ማለት ነው። እና ግን ምን አይነት ችግር አለ መሰላችሁ? አሁን እዚህ የኦሮምኛው አገልግሎት ላይ ሰሚው ራሱ ወደኋላ ራሱን የመጎተት ነገር አለ ማለት ነው። በሚገባ ሰርተናል ያልሰራንም። ቋንቋን የምንጠቀመው ለምንድን ነው? ያው politicize ለማድረግ ነው። ብዙዎቹ ከላይ ያሉ ወይ ደግሞ ፊት ለፊት ላይ እንደ public figure ሆነው የሚመጡ ሰዎች ቋንቋውን politicize አድርገው ከሃይማኖታዊ እሳቤው ይልቅ በሌላ side አድርገው ስለሚወስዱት በዚህ ንጹህ በሆነው ነገር ለመምጣት ሲሞከር ልክ አሁን አንዳንዴ የሆነ ሰው ልክ ኦሮምኛ መስበኩን ወይ ደግሞ መናገሩን ሲጀምር ሌላ ከጀርባ የሆነ ሌላ ሌላ ስያሜዎች፣ ሌላ ሌላ ንግግሮች ይመጣሉ። ሰው ይደነግጣል እና መቼም ያው ስጋ የለበሰ ሰው ደንገጥ ብሎ ወደኋላ የማለት እሳቤዎች ይኖራሉ። ያ አይነት ክፍተት እንትኖችን ድካሞችን አምጥቷል ማለት ነው። ከዚያ ውጭ ግን ከጋዲ ጋር ከዚህ በፊት አውርተን ነበር አንዴ፣ እንዲያውም እንደዚህ አይነት ፕሮግራሞችን እንትን ለማለት ከልደት ጋር አውርተን ነበረ። ግን ያው አውርተን ተግባራዊ ሳይሆኑ ወደ መሬት ሳይወርዱ የመቅረት ነገር አለ። እንግዲህ እግዚአብሔር ዛሬ ምናልባት እችን ቀን ፈቅዷል ብዬ አስባለሁ። እኔ እግዚአብሔር በሚያውቀው አላሰብኩትም። በቃ ማለት ድንገትም ነው እንዲያውም ዝም ብዬ የገባሁትም ጭምር። የሸመልማሌዋን በትር ኢዮብ እያወራ ነበርና እየሰማሁ ነበርኩኝ የያዕቆብን እንትን ማለት ነው ታሪክ። ከዚያ ቆይ እስኪ ለማንኛውም ብዬ ገባሁኝ። ቅድም አይቼ ነው የወጣሁት፣ አሁንም ገባሁና እግዚአብሔር ይፍቀድ። እናንተ ጋር ደግሞ በዚህ ልኬት ፈቃዱ ካለ፣ በዚህ ልክ ደስተኝነቱ ካለ እኔ በጣም ደስ እያለኝ ማለት እኔ ማርፍበትም ጉዳይ ስለሆነ አደራዬም ስለሆነ፣ ምክንያቱም እኔ እያንዳንዱ እናቶች Contribute አድርገዋል። እኔ እንድማር፣ እኔ እንዳውቅ፣ እኔ አሁን ወዳለሁበት ነገር እንድደርስ እያንዳንዷ እናት በየገጠርም ጭምር ያለችው፣ እያንዳንዱም ደግሞ ወጣት የየራሱን በየክብረ በዓሉ ላይ በለው በእያንዳንዱ ጉዳይ አስተዋጽኦ አድርገዋል። ስለዚህ በጣም ደስ እያለኝ አገለግላለሁ ወይ ደግሞ ማስተማር እችላለሁኝ፣ እግዚአብሔር በገለጠልኝ በተረዳሁት ልክ ማለት ነው። So እናንተን ወንድሞች ደግሞ በዚህ ልክ ስላየኋችሁ፣ እንደዚህ በዚህ አይነት ፈቃድ፣ በዚህ አይነት ናፍቆትም፣ በዚህ አይነት ጥሩ ምልከታም ስላየኋችሁ በጣም ደስ ብሎኛል። ሰሙ፣ ኢዮባ፣ አንተን ሁላችሁም ብቻ ክበሩልኝ፣ ክብር ይስጥልኝ። በጣም አመሰግናለሁ። Itti fufna jechuudha Iyyooba.
እሺ፣ አይ galatoomi፣ በጣም እናመሰግናለን። እግዚአብሔር ያክብርልን። እንግዲህ እስኪ አንዳንድ ነገሮች ለምሳሌ ብዙ የሚነሱ ነገሮች አሉ። በፊት ላይ ደግሞ ያው አውቃለሁ ከእስልምና የሚነሱ ሀሳቦች ምናምንም እነሱ ዙሪያ የምትሰሩ እንደነበረ እና ቋንቋን ተንተርሶ ብዙ የሚሰሩ፣ ሌላውን ትተን የሃይማኖትን ሰዎች እንዳያውቁ፣ ያለማወቃቸው ውጤት ራሱ ሌላ አይነት ነገር እንደሆነ እና ከዚህ በኋላ የማይደረግ አስመስለው ሰዎችን ከእምነታቸው ሊያስኮበልሉ የሚሞክሩ አሉ። እና ይሄ ደግሞ ድክመታችን ነው። ምንም እንዲህም እንዲህም በማይባል ሁኔታ አልተሰራም እና የሆነ side ላይ ብቻ ቁጭ ብለን አሁንም ዝም ብሎ ማውራቱ ብቻ ከሆነ ትርጉም አልባ ነው የሚሆነው። እና በቻልነው መጠን ለምሳሌ በሌላ ቋንቋ የሚያስተምሩ መምህራን ሲመጡ ቪዲዮ ሲሰሩ share ማድረግ ሊሆን ይችላል። መደገፍ ባለባቸው ሁኔታ መደገፍ ሊሆን ይችላል። በየትኛውም ነገር መሬትም ላይ ባለ እንዲሁም ደግሞ በ social media ባለ በሁሉም ነገር መደጋገፍ ያስፈልጋል። ለምን ከተባለ ቅድም ሰሙ እንዳለው ዓላማው የነፍሳትን ወደ ክርስቶስ እቅፍ መመለስ ነው። የጌታን ወንጌል ለሰዎች ማዳረስ ነው። ስለዚህ የሚያዳርሱት ሲመጡ የግድ የሆነ ነገር መሆን የለበትም። እኛ የግድ መድረክ መቆም እኮ አያስፈልገንም። የዛን ሰው መልእክት share ማድረግ ራሱ ትልቅ ነገር ነው። ስለዚህ እውነት ለመናገር በጣም ከሚቆጩ ነገሮች ውስጥ አንዱ ኢትዮጵያ ላይ ቤተክርስቲያናችን በሁሉም ቦታ መሙላት ሲኖርባት በሁሉም ቦታ እንድታንስ እየተሰራ ነው፣ እያነሰችም።
ያንን የሰጠው ለምንድን ነው? በዚህኛው side እኛ ዝም ስላልን እነሱ እውነተኛ መሰሉ። ሁለተኛ ተመልከተ፣ ከስም እንለፍና ሰላምታ ጋር እንሄድ። አንድ ኦርቶዶክሳዊ ኦሮሞ ሲገናኝ በየአካባቢው ያለው ማህበረሰብ "Akkam bulte abbaa abaluu, nagaa galata Waaqaa" ተባብሎ ነው ሰላምታ የሚቀያየረው። በዚያው በቋንቋ ነው ሰላምታው የሚለዋወጠው። እግዚአብሔር ይመስገን እንዴት አደርክ ተባብሎ ማለት ነው። በሌላ side ደግሞ ሂድ፣ "Akkam bulte" አይባባሉም። ታውቀዋለህ አይደል? ኢዮባ የሚባባሉትን አየህ። ማን ነው የሚቀርበው ነው ለኦሮሞነት? እነሱ ነው የሚቀርቡት፣ እኛ ነን የምንቀርበው። ቀጥሎ እይ፣ የአለባበስ ስርዓትን እይ። የኦሮሞ ኦርቶዶክስ ጋቢ ይለብሳል ወይ ደግሞ ይሄ ቡልኮን ይለብሳል። እሱን ነው አጣጥፎ ለብሶ ቤተክርስቲያን ሲሄድ የሚሄደው። ያኛው ግን የሚለብሰው አለባበስ የዚህ ሀገር አይደለም፣ የሌላ ሀገር አለባበስ ነው። ቋንቋው የዚህ ሀገር አይደለም፣ የሌላ ቋንቋ ነው። አየህ፣ አለባበስ እኛን ይተቸናል። እሱ ግን የሚለብሰው ልብስ ደግሞ ሌላ ነው። የአምልኮ ስርዓት እኛ ቅዳሴ ላይ ግዕዝ ስላለ ወይ ደግሞ ማህሌት አሊያም ሰዓታት በግዕዝ ስለተቆመ ይሄ የነገሌ ቋንቋ ደግሞ ምናምን ብሎ ይላል። At least ኢዮብ ቢባል፣ ለምሳሌ ብርሃኑ ቢባል፣ ከበደ ቢባል፣ በቀለ ቢባል ሀገርኛ ቋንቋ ሀገርኛ ስም ነው። ሀገር ውስጥ ያለ ነው የሚቀርበኝ ለእኔ ወይስ ከሀገር ውጭ ያለው ነው የሚቀርበው? ቋንቋስ ቢሆን ግዕዝ የሀገሪቱ ቋንቋ ነው። ቀደም ባለ ዘመን የሀገርም ቋንቋ ነው፣ የቤተክርስቲያን ብቻም አልነበረም። አሁን ደግሞ የቤተክርስቲያኒቱ ቋንቋ ነው። ከውጭ ከመጣው ቋንቋና እዚህ ሀገር ውስጥ ያለው ቋንቋ የቱ ይበልጣል ከተባለ፣ የቱ ይቀርባል ለኦሮሞ ከተባለ ሀገር ውስጥ ያለው ቋንቋ ለኦሮሞ ይቀርባል። Even ከአመጋገብ ቆሎ ዳቦ ነው ሰንበቴ ሄዶ የሚበላው ቤተክርስቲያን ኦሮሞ ኦርቶዶክሱ ማለት ነው። ልክ እንደሌላው ስፍራ ይሄ የራሱ የባህል የሚመገበው በባህል የሚመገበው ምግብ እንጂ ሌላ አምጥቶ የጫነበት አካል የለም። ግን ፍጥጥ ያለውን እውነት ቀይረውት ስም ማን ነው ስትለው ሌላ ስም ተናግሮ አንተን ኦርቶዶክስ አይደለም ይላል። ሀገር ውስጥ የኔም ብርሃኑ የሚለውን ስም የእንትን ስም የእንትን ሃይማኖት ይለኛል ማለት ነው። ይሄን ግን በድፍረት እነሱ ስለሚሰሩበት እኛ ደግሞ ሌላ ጉዳይ ላይ ወድቀናል። አሁን የገንዘብ ጉዳይ ላይ ወድቀናል። የስልጣን ጉዳይ ላይ ወድቀናል። ክርስትናውን ረስተነዋል ማለት ነው። አሁን ደግሞ እግዚአብሔር ዘመን አመጣ፣ ትውልድ አስነሳ። በማህበራዊ platform ላይ የሚሰሩ ትውልድ እግዚአብሔር አመጣ። So ከዚህ ትውልድ ጋር መስራት፣ ከዚህም እኛም ደግሞ በዚህ ዘመን እግዚአብሔርን ማክበር፣ ለቤተ ክርስቲያን ሰርቶ ማለፍ ከምንም በላይ ክብርም ስለሆነ እጅግ በጣም ደስ እያለኝ እኔም መስራት እንፈልግበት በጣም ብዙ ሀሳቦች፣ ብዙ ፕሮጀክቶች ጭምር እኔም ጋር አሉና ደስ እያለኝ አብረን እንሰራለን ለማለት እወዳለሁ። አረዘምኩ መሰለኝ። ክብር ይስጥልኝ ዮባይ።
አረ አላረዘምክም። በጣም እይታው ገርሞኝ ነበር እየሰማ የነበረው እግዚአብሔር በሚያውቀው እና ያየህበት መልኩ ማለት ለእኔ እስኪመስለኝ እውነቱን ለመናገር እንዴ ነው እንዴ እስክል ድረስ ማለት ነው። እነሱ ሲያወሩት የምር እነሱ የማህበረሰቡን የምር የያዙት አስመስለው ስማቸው፣ አለባበሳቸው፣ ጸሎታቸው እያንዳንዳቸው ግን ከውጭ ሆኖ ግን ቤተ ክርስቲያናችን የምር የሆነን ማህበረሰብ እንደማትቀበል ለማስመሰል ይሞከራል። ከዚህም ዝም ተብሏል። እውነት ለመናገር ማለት ነው። ከዚህ በፊት ብሬ አውርተን እናውቃለን አይደለ? የሆነ ጊዜ ፒያሳ አካባቢ ይኸው ነው ያለው። ዝም ተብሏል። ዝም ተብሎ እንደዚህ አሁን ለምሳሌ ብሬ አሁን አነጻጽሮ አሳየ እና በጣም ተገርሜ እየሰማሁት ነበርና አነጻጽሮ ሲያሳየ ቤተክርስቲያናችን ታከብራለች። አያችሁ ከናለባበሱ። በነገራችን ላይ ክርስትና ባህልህን ለማስጣል የመጣ እምነት እኮ አይደለም።
Of course.
አይደለም። ባህልህን ትተህ ማንነትህን ትተህ አይደለም። ከነ ማንነትህ አንተን ክርስቶሳዊ ያደርግሃል። ምክንያቱም ሰማያዊ የማድረግ እንጂ ከምድር ሰማያዊ ነን እንላለን። ለምሳሌ አይደል፣ መሬት ለቀህ ተንሳፈፍ ማለት ነው አይደለም። የምትኖርበት አካባቢ አለ፣ ማህበረሰብ አለ። በማህበረሰብ ውስጥ ደግሞ ስርዓቶች አሉ፣ ባህሎች አሉ፣ አለባበስ፣ ቋንቋ፣ ብዙ አይነት አሉ። ከነዚሁ ይቀበላል ክርስትና። ምክንያቱም የሚጻረር አይደለም ከእምነት ጋር። ያለህን ግን ወደ ክርስትና ያቀርባል። እንደዛ ነው የሚሆነው። ልክ ለምሳሌ ወደ ግብፅ ስንሄድ ግብፅ ከጣዖት አምልኮ ነው የመጣችው። የዜማ ሁኔታውን ምናምን እንደ እንትን እንደ ብሉይ ኪዳን ካልሆነ ልንል አንችልም። ኢትዮጵያ ሲመጣ ከብሉይ ኪዳን የተቀበልን ነበረን። ከዛን የዜማ መሳሪያዎቻችን ምናምን ደግሞ ከግብፅ ይለያል ከነበርንበት አንጻር ማለት ነው። አያችሁ፣ ክርስትና ከነ ማንነት ይቀበላል። አሁን ችግሩ እኛ ያለን አረዳድ በብዙ ትብታቦች ተይዘናል። አይምሯችን ክፉ ነገር ነው የሚያስበው። በዘረኝነቱ፣ በፖለቲካው፣ በምን ተይዘናል። ስለዚህ ከሰው ይልቅ የምናስቀድመው አይምሯችን ላይ ሰዎች የሳሉልን ነገር አለ። ክርስትና ግን ሰው አስቀድም ነው። ነፍስ ነው የሚቀድመው፣ ቁሳቁስ አይደለም፣ ሌላ ነገር አይደለም። ሰው ደግሞ እንዴት ነው የሚቀድመው? የጠፉ ነፍሳትን በመማረክ። እንዴት ትማርካለህ? ባለበት ሁኔታ ሄደ አያችሁ፣ ባሉበት ሁኔታ፣ በሚሰሙት ቋንቋ፣ በሚችሉት ባላቸው ባህል ሄዶ ማምጣት ነው ለክርስቶስ መማረክ። ሄዶ ሲያመጣ ግን ያንተን ተው ብሎ አይደለም፣ ከነ ማንነቱ ይቀበላል ክርስትና። Plus ደግሞ የቤተ ክርስቲያናችን ያላትን ነገር ማሳየት ያስፈልጋል። ትክክለኛውን ነገር እሺ፣ ሰዎች የሳቱትን አይደለም፣ የሚያሳዩትን አይደለም፣ እውነቱን መግለጥም ያስፈልጋል። እና ብሬ እንደው አነጻጽረ ያሳየው ነገር ብዙዎቻችን ከተረዳ ነው የምር ቤተ ክርስቲያናችን ምን አይነት አክብሮት ወይንም ደግሞ መቀበል ከነባህሉ መቀበልም ጭምር እንዳላት የሚያመለክት ነው። መስራት ያስፈልጋል፣ መድረስ ያስፈልጋል። ሰው ይህን እንዲረዳው ልክ እነሱ አውርተው ነው እንዲህ ያደረጉት እኮ፣ አውርተው ነው ሰዎችን የነጠቁት። እኛም እውነቱን ማውራት አለብን። አንዳንድ ጊዜ ችላ ማለት ራሱ ዋጋ ያስከፍላል። አይቶ እንዳላየ ማለፍ ዋጋ ያስከፍላል። የሆኑ ሰዎች ደግሞ ዝም ስላሉ እኛም ዝም ማለት አለብን ማለት ደግሞ አይደለም። የሆነ ቀን እግዚአብሔር መልካም እረኛ አምጥቶ ደግሞ የለም ምናምን እያልኩ ሳይሆን እሱ እንደዛው ተውትና፣ ግን መልካም እረኛ ለሕዝቡ የሚጨነቅ ይመጣና ያንን ነገር ከፍ ያደርገዋል። እኛ ግን እስካለን መፍጨርጨሩ ተገቢ ነው፣ ልክ እነ ብሬ እንደሚያደርጉት። እና ብዙ ጉባኤዎችን በተለያዩ ቦታዎች እየሄዱ ያደርጋሉ፣ መነቃቃት ይፈጥራሉ፣ ወጣቱ ክርስትና እንዲያስብ። እና እንደዚህ አይነት ነገር ውስጥ ደግሞ መረዳዳት ያስፈልጋል በብዙ ነገር በብዙ ነገር። ቅድም ብሬ ያስቀመጠው ቁጥር አለ፣ እውነት ነው። ያደግኩበት ከተማ ላይ ሄጄ አይቼዋለሁ። በቅርብ ጊዜ ውስጥ የሆነ ጊዜ ካስታወሳችሁ ጉባኤ አዘጋጅቼ ነበር። ከሕፃንነት ጀምሮ ያደግኩበት ቦታ ነው። እንደዛ አልነበረም ክርስትና እዛ። አሁን ታቦት ይዘው ለመውጣት ይሳቀቃሉ። አስተዳዳሪው ቁጭ አሉ እንጂ የሚያስተዳድረው ሌላ አካል ነው። ለምን እንዲያየን ለምን ተሰበሰበ? እንደዚህ አይነት ብዙ አይነት መከራ አለ። ለምን ሲባል በቁጥር ተበልጠዋል። ክርስቲያኑ ተሳቆ ወጥቷል። ጎረቤት የነበሩ የማውቃቸው ሰዎች ወጥተዋል። የት ሄዱ? በጣም ብዙ ሰው በቤተሰብ ደረጃ ወደ 300 አባወራ፣ አባወራ ማለት አንድ ቤተሰብ ማለት ነው። ከአንዱ ቤተሰብ ውስጥ ቁጥሩን ማሰብ ትችላላችሁ። በአንድ ዓመት ውስጥ 300 አባወራ ከተማውን ለቆ ወጥቷል።
ክርስቲያን ነው፣ ነዋሪ ነው። ያ ሁሉ ክርስቲያን ሲወጣ 300 ማለት 300 ሰው ሳይሆን አባወራ ነው፣ አንድ ቤት ማለት ነው። ከ300 ቤት ሶስት ሶስት ሰው ቢኖር እንኳን አስቡት፣ ደግሞ ከዛ በላይ ይሆናል። ያ የተቆጠረ ነው፣ ያልተቆጠረ ምናምን ብዙ ይኖራል። ይሄ ሁሉ ግን መላላት ከዛ እንዲህ ነው። በነገራችን ላይ የክርስትና ሀገሮች የነበሩትን ማየት ነው አይደለም? ወደ አረቡ ዓለም ምናምን እንደዚህ የክርስትና ሀገር የነበሩ፣ የክርስቲያን ደሴት የተባሉ ቦታዎች አሁን የክርስቲያን ደሴት አይደለም። ክርስቲያኑ በየሸለቆ ተደብቆ ነው የሚኖረው። በየሸለቆ የታሪክ ቦታዎች ተመልከቱ። ቱርክ ስንሄድ ቤተ ክርስቲያን የነበረው መስጊድ ሆኗል። የክርስቲያን ደሴት ነበር። ታላላቅ አባቶች የነበሩበት፣ የሃይማኖት አባቶች ታላላቆቹ የነበሩበት ቦታ ነበር። ግን አሁን አይደለም። ከምንድን ነው የመጣው? እንደዚህ አይነት ችላባይነት ስለበዛ አያችሁ። ከዛን ያኛው እየበለጠ ሲሄድ እያስወገደ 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 ይሄዳል። ክርስትና ተጽዕኖ ቀላል አይደለም። ስለዚህ ምን ያስፈልጋል? ሳይቃጠል በቅጠል እንደሚባለው፣ አዎ ተቃጥሏል፣ ብዙ ሂደት ሄደዋል። ግን አሁንም ቢሆን አልረፈደም። መስራት ይፈልጋል፣ መረዳዳት ይፈልጋል። እንደ ብሬ አይነት መምህራን፣ የቋንቋ ተናጋሪዎች በትግርኛ፣ በወላይትኛ፣ በሱማሊኛ፣ በየትኛውም ቋንቋ የሚያስተምሩ ሲመጡ ሄዶ መደገፍ፣ share ማድረግ፣ ቪዲዮቻቸውን ጉባኤ እናዘጋጃለን ካሉ መርዳት፣ እንደዚህ እንደዚህ አይነት ነገሮችን ማድረግ የግድ እኛ በአካል መሄድ ላይጠበቅብን ይችላል። የሚሄዱትን ግን ማገዝ ከኛ የሚጠበቅ ነው እና አንዳንድ ጊዜ ክርስትናን ስናስብ ቋንቋውን ሳይችሉ በምስኪንነት ምንም ሳያውቁ ሰው ሳይደርስላቸው ሳያውቁ ቁጭ ያሉ ሰዎች አሉ። አያችሁ፣ እነሱም ከእሳቱ መውጣት ይፈልጋሉ። እነሱም ክርስቶስን ማግኘት አለባቸው። እነሱም ልክ እኔ የቤተ ክርስቲያንን ጣዕም እንዳገኘው እነሱም የማግኘት መብት አላቸው። ታዲያ እንዴት ነው የምናደርገው? ቅድም ባልነው መልኩ በመተጋገዝ። የሆነ ሰው አልሰራም አልሰራም ተወው እሱን፣ እኛ ግን ማድረግ እንችላለን። ቢያንስ በትንሹም በትልቁም ብቻ አቅማችን ማድረግ እንችላለን እና ይሄ ምናልባት ወደፊት ብሬም ያለውን ነገር መጥቶ እንዲናደርግ ሲል ሁላችንም እዚህ ያለው ተሰብስበን አብረን ለማድረግ መተጋገዝ ያስፈልጋል እና ይህም በማድረግ እንተጋገዝ ለማለት ነው። እንደ አጋጣሚ ነው። እንደ አጋጣሚ ብሬ መጣ፣ እኔም እንደ አጋጣሚ ከፈትኩ። ግን ብዙ ጥሩ ጥሩ ነገሮች ተነስተዋል። እግዚአብሔር ይመስገን። እንደዚህ አይነት ነገሮች አሉና ከዛ አንጻር የሚኒሊክም ሀሳብ ለሰው ንቃት ይፈጥራል የሚል እንትን ለማለት ነው። ሰሙ ቀጥል፣ ይቅርታ።
በነገራችን ላይ እንዲህ ሀሳቡ ከተነሳ እኔ ብዙ ጊዜ እኔም የማስበው ሀሳብ ነበረ። አሁን ለእኛ ሙስሊሙም ፕሮቴስታንቱም ጥሩ የማንቂያ ደውል እንትን አሰምተውናል። በቃ ጆሮአችን ላይ ነው ያጮሁት። በነገራችን ላይ ጆሮአችን ላይ መድፍን የተኮሱት ፕሮቴስታንቱም ሙስሊሙም። አሁን ለእኛ በጣም hot spot area ብለን የምንጠራቸውን ቦታዎች ልናስባቸው ይገባል። Especially ኦሮሚያ ክልል ላይ ቦረና አካባቢ፣ ጉጂ ዞን በጣም መያዝ ያለባችሁ፣ መክፈል ያለብንን ዋጋ ሁሉ እንክፈል። ከ10 ሳንቲም ጀምሮ እናዋጣ። እዛ ቦታ ላይ ኦርቶዶክሳዊ ወንጌል፣ የቲክቶክ ወንጌል፣ እዚህ ቲክቶክ ላይ ያለው ኦርቶዶክሳዊ ወንጌል የንጽጽር ትምህርት እዛ ታች ድረስ መውረድ አለበት። ለሁለተኛ አርሲ ላይ especially አሰላና አሰላ ዙሪያ በጣም ጆሮአችን ላይ መድፍን የተኮሱት በጣም እኛ እማንነቃ ከሆነ የእውነት ደንቆሮች ሆነናል። እማንነቃ ከሆነ ጆሮአችሁ ላይ እንዲህ የሆነ እንትን አይደለም፣ whisper የሆነ sound አይደለም፣ ታምቡራችሁን የሚያፈነዳ መድፍን የተኮሱብን። በጣም መስራት ካለብን በጣም ከዚህ በኋላ እነዚህ area ዎች ላይ ያለ ዋጋ መክፈል የሚችል ኦርቶዶክሳዊ ወጣት፣ ቤተክርስቲያኑን የሚያውቅ፣ ስለ ቤተክርስቲያኑ በጉልበት አይደለም፣ በነገራችን ላይ እግዚአብሔርን በማገልገል ቤቱን የቅድስና አውደ ምሕረት እንዲያደርገው፣ የምህረት አውድ እንዲያደርገው ቤቱን። እዚህ ጋር ያለ ወንጌል፣ እዚህ ጋር ወንድሞቻችን የሚደክሙት እያንዳንዱ ነገር ሄዶ ታች ድረስ እዛ ጋር ወርዶ 10 ወጣት አንድ ከተማ ላይ ካለ 10 ወጣት ብዙዎችን መቀየር ይችላል። 10 ወጣት ካለ በጣም አሰላ ዙሪያ በጠቅላላ ባለፈው እንትን ሲሉ ነበር። አርሲ በጣም ጠንካራ ክርስቲያኖች ያሉበት፣ በየጸበሉ የሚታወቁ ጠንካራ ኦርቶዶክሳን ያሉበት area ነው። Submerse እያደረጉ ያሉት በጣም ይሄ ምንድን ነው የምንላችሁ መሰላችሁ? ይሄ tip of the iceberg የሚባለው አለ አይደለ? ጫፏ እንደ ኦርቶዶክሳዊ ወጣት እንዲህ እንዲታይ እየሆነ ነው። ተውጦ ማለት ነው አሉ። በጣም ጠንካራ የሚያበረታቸው ሰው የለም። አርሲ አካባቢ አሁን እኛ አካባቢ ለጸበል የሚመጡት ከአርሲ አካባቢ ነው። የአካባቢው ሰው እንደውም የጸበሉን ፈዋሽነት የሚረዳ ብዙ ሰው የለም። የእውነቴን ነው የምነግራችሁ። በጣም የሚገርሙ፣ አሁን እኔ እስትንፋሰ ክርስቶስ ገዳም ነበር እና normally ምንድነው ፓስተር ነበረ፣ ፓስተር ነው፣ መጥቶ ለዘመናት ስንት ዘመን ጸልዮለት ጸልዮለት እንትን ያው ሆድ ውስጥ ያለ አውሬ ሲወጣለት አይቻለሁ። ፓስተር ነው እንግዲህ። ይህ ሰው ተጠምቄ ኦርቶዶክስ ሆናለሁ እያለ ነው። ተጠምቄ ኦርቶዶክስ ሆናለሁ እያለ በደንብ አስተውሉ። በጣም መስራት ያለብን area አርሲ አሰላ ዙሪያ፣ ከተማዋ ዙሪያ አይታችኋል አይደል? ባለፈው እነማን እንደሄዱ እዛ ቦታ ላይ። ይሄ የሚያሳየን ያለ ነው። በቃ ጆሮአችን ላይ የማንቂያ ደውል እየደወሉልን ነው። በጣም መንቃት አለብን። ከዚያም በኋላ እንነሳለን። አምቦ ላይ፣ አምቦና አምቦ አካባቢ፣ ከዚያ ወለጋ አካባቢ በጣም ጠንካራ ክርስቲያኖች አሉ። እኔ እዛ አካባቢ በአካል ስለማውቃቸው ነው። በጣም ጎበዝ ክርስቲያኖች አሉ፣ ኦርቶዶክሳውያን ክርስቲያኖች፣ ጥንታውያን አብያተ ክርስቲያናት አሉ። ነገር ግን ወጣቱ የት ነው ብለን ስንትን ስንል በሃይማኖቱ ምክንያት እየተገፋ ነው። ሃይማኖቱን መመከት ቢችል በአስተምህሮ እነዚህን ሰዎች መቆጣጠር ይቻላል። እኛ ዱላ እኮ አልያዘንም። እዚህ ቲክቶክ ላይ ስንመጣ እንዴት ተደራጅተው እንደመጡ ታውቃቸዋላችሁ አይደል? ሶስት አራት ስልክ ይዘው እኮ ነው ቁጭ ያሉት በእኛ ፊት፣ ሶስት አራት ስልክ። እኛ ስንመጣ ምን ይዘን እንደመጣን ታውቃላችሁ። ምን ይዘን? ጠጠር ይዘን መተን፣ እነሱ ሚሳይል ታጥቀው መጥተው እኛ ጠጠር ይዘን መተን ሚሳይላቸውን አስጥለናቸው ዛሬ ላይ ቲክቶክ ላይ ያኔ እንደዛ ሲፎክሩ የነበሩ ቲክቶክ ላይ የሉ። እኛ ልባችን ቅን ይሁን፣ እግዚአብሔር ያግዘናል። አይታችኋል አይደል? ምን ያህል budgeted እንደሆኑ። የኦርቶዶክስን መጽሐፍ እንዲገዙ 815,000 per individual 815,000 ብር ነው የተመደበላቸው። ቀለሜ ሲናገር ሰምታችሁታል አይደለ? ለኦርቶዶክስ መጽሐፍ ግዢ ብቻ በየጊዜው የሚከፈላቸውን ደሞዝ ደግሞ አስቡ። Conscious ልንሆን ይገባል። እንሂድ። ገና ወንጌል ያልደረሰባቸው ብዙ ቦታዎች አሉ። አሁን ላይ ግን እነሱ የማንቂያ ደውል ያኔ በቃ የደወሉባቸው አካባቢ እንሂድ፣ እንስራ፣ እንስራ። በቃ በጣም ኦሮሚያ አካባቢ በጣም የሀገራችን በጣም ብዙ የኦሮሚያን ኦርቶዶክስ አዳከሙ ማለት ደቡብ ውስጥ ኦርቶዶክስ አይኖርም፣ አፋር ውስጥ ኦርቶዶክስ አይኖርም፣ ጋምቤላ ውስጥ ኦርቶዶክስ አይኖርም። ሌላውን እንደፈለጉ አድርገው dissolve ማድረግ ይችላሉ። ያለ የሌለ አቅማቸውን እያፈሰሱ ያሉት ለዛ ነው። አቤት ሙኪ ዲያቆን፣ አቤት።
ይቅርታ፣ ሊገባ ነው። በጣም ይቅርታ። እንትኑን ግን በውስጥ ብናደርገው ደግሞ በጣም መልካም ነው የሚለው ነው። አሁን እንትኑን viral ባናደርገው እና እግዚአብሔር ቢረዳን እና ቢፈቅድ ብንሰራ የሚለው፣ ማለት አንዳንድ እንትኖችም እየደረሱን ስለሆነ ከሚለው አንጻር፣ ከ positive እንትን ከሚሆን አይደለም። Maybe ከተረዳ ይሰማኝ ዲዮባብ።
ሞኪ፣ በቃ በውስጥ መጨረስ እንችላለን እና በውስጥ መጨረሱ እሱ ጥሩ አማራጭ ነው። ሞኪ፣ በጣም ደስ ይላል። አሁን እዚህ ውስጥ ያለው የተወሰኑ ሀሳብ እንትኖቹ ሀሳቡ የተወሰነ ነገር እንትን ቢላቸው ጥሩ ነው። ሁላችሁም ለዚህ ዓላማ ነገ ምልክት ነው የሚሰጣችሁ። ምልክት ሲሰጣችሁ ሁላችሁም እንድትተባበሩ፣ አገልግሎቱ እንዲበረታ፣ አገልግሎቱ እንዲጠነክር፣ በጣም የተማሩ መምህራን አሉ። መምህራኖቻችን ላይ እንስራ። የዝዋይ መንፈሳዊ ኮሌጅ ብዙ በኦሮምኛ ቋንቋ እያፈሯቸው ያሉ ዲያቆናት አሉ፣ መምህራን አሉ። ደብረ ሊባኖስ ደግሞ ብዙ የጉባኤ ቤት መምህራንን እያፈሩ ነው እና እነዚህን ለማገዝ እንትን ስንል ብንተባበር፣ ጎበዝ ብንሆን እና ቤተክርስቲያንን መታደግ እንችላለን። ያው እግዚአብሔር በእውነት ያጽናን፣ እግዚአብሔር በቤቱ ያቆየን፣ ጉልበት ይሁነን። እኛ እግዚአብሔር የሰማይ እኛ የባሪያዎቹ እንነሳለን፣ የሰማይ አምላክ ያከናውናል ብለን ተነስተናል እንደ ነህምያ። እና የጀመርነው ጉዞ ቀላል ጉዞ አይደለም። ብዙ ፈተና፣ ብዙ መሰናክል ያለው፣ እስከ ሕይወት መጨረሻ ድረስ ዋጋ ሊያስከፍለን የሚችል ነገር ነው እና ሁላችንም ኦርቶዶክሳውያን ጊዜው የጠንካራው፣ የብልሁ፣ እግዚአብሔርን የሚፈራው የኦርቶዶክሳውያን ወጣት ዘመን ነው። እግዚአብሔር ያበርታ።
ምናልባት ይሄ የተወሰነ ቅድም ሲባል በነበረው አጭር አጭር ሀሳብ ቅድም መምህር ሲናገሩ የሆኑ የሆኑ ነገሮች እውነታ ያለው እኛ ጋር ሆኖ ግን ሀሰት ተናግረው የእነሱ እውነት ለማስመሰል ህዝቡ ላይ የተሰራው ስራ በታሪክም በጣም ብዙ ጊዜ እንደዚህ አይነት ነገሮች እውነቶች ማለት ነው፣ እውነቱ ብዙ ባለመነገሩና ባለመገለጡ ምክንያት by the way ሀሰት እውነት መስሎ ለዘመናት ሊቆይ ይችላል። ይሄ በጣም በብዙ ታሪኮች በተለይ በሃይማኖት ዙሪያ ብዙ የምናውቃቸው ታሪኮች አሉ። አሁን ማሳየት አይጠበቅብኝም። አሁን በእስልምና በፕሮቴስታንት ሁለት ነገሮች ልናገርና ወደ ወንድሞች ልሂድ። በእስልምና አሁን መስዋዕት የሆነው አብርሃም መስዋዕት ያደረገው ማን ነው የሚለው ታሪክ በራሳቸው በሙስሊሞች ታሪክ ማለት ነው። እነሱ እንድንወያይበት ሳይሆን በራሳቸው በሙስሊሞች ታሪክ በጥንት በዛ በቃ በእስልምና በተጀመረበት ሰዓት የሚታመነው ይስሐቅ እንደሆነ ነው። Okay፣ አሉ የሚባሉ የእስልምና ሊቃውንት የሚያምኑት ይስሐቅ እንደሆነ ነው የሚያምኑት። ይሄ በማስረጃ ራሱ ማሳየት ስለሚቻል ካስፈለገ የራሳቸው scholar ኦች ምንም በቃ definitely 100% የማያጠራጥር ይስሐቅ የሚል ነው። ከዛ ግን ከክርስቲያኖች በሚመጣው argument ወይም ደግሞ በሚደርስባቸው debate ማለት ነው debunk እየሆኑ ሲቸገሩ ምን አደረጉት? አይ እስማኤል ነው ወደሚል ቀየሩት ማለት እና immediately ይሄንን በእስልምና የታመነው ትምህርት through centuries ወይም ደግሞ ከጊዜያቶች በኋላ ይህንን ታሪክ ጭራሽ ጠፍቷል። በቃ ይስሐቅ የሚለው ታሪክ ጭራሽ ጠፍቶ እስማኤል ብሎ አሁን አብዛኛው ሙስሊም እንደዛ ነው የሚያምነው። እንደዚህ አይነት ታሪክ ልክ በዚህ በፕሮቴስታንቶቹም ታሪክ በክርስትና ላይ የተፈጸሙ በመጽሐፍ ቅዱስ አሁን ለምሳሌ መጽሐፍ ቅዱስ አሁን ኦርቶዶክስ ጨመረች የሚለውን ታሪክ በዓለም ደረጃ ይታወቃል አይደል? Almost በቃ ይሄንን ወሬ ሁሉም ጋር ተሰምተ ብዙ በፕሮቴስታንቶች ፕሮፓጋንዳ ከመሰራቱ የተነሳ እነሱ ቀንሰው እያለ መጻሕፍቶቹን ቀንሰው ያወጡት እነሱ ሉተር ቀንሶ አውጥቷቸው እያለ ከዛ ግን ምንድነው የተባለው? ሌሎቹ ወይም ደግሞ እነ ካቶሊክ ኦርቶዶክስ መጻሕፍት ላይ ከ66ቱ ላይ በኋላ ዘመን ጨመሩ የሚለው ትምህርት በጣም የስህተት ትምህርት ነው እና የሌለ የሀሰት ትምህርት ነው። Through centuries ግን ይሄ ውሸት በመደጋገሙ የተነሳ ግን አብዛኛው በኢትዮጵያ ራሱ ያለው ፕሮቴስታንት እንደዛ የሚያምነው፣ አንዳንዱ ምንም የማያውቁ ኦርቶዶክሶችም ጭምር ማለት ነው። በኋላ ላይ እንደተጨመሩ የፕሮቴስታንቶች መስራት ሉተር ታሪኩ በጣም ዘግናኝ እንደው ከሂትለር የባሰ ዘግናኝ እንደሆነ real history ታሪኩ ትክክለኛ ሉተር ማንነቱ። ይሄ ግን በፕሮቴስታንትና በጀርመኖች በተሰራው ስራ ምክንያት ሉተር በስነ ምግባሩ እጅግ ጠንካራ እንደሆነ፣ የተወደደ፣ ቤተ ክርስቲያንን ያደሰ ተብሎ በታሪክ ደረጃ እስኪታወቅ ድረስ ይህን ሁሉ false history ምን ያክል influence እንደሚያደርግ፣ እውነትን ምን ያክል እንደሚቀይር እንድታውቁ ነው፣ እንድትረዱ ነው። So አንዳንዴ ሀሰቶች ሲነገሩ በዛ ልክ እውነቱ መነገርና reflect መደረግ ካልቻለ overflow አድርጎ እውነቱ እንደ ሀሰት፣ ሀሰቱ ደግሞ እንደ እውነት ሆኖ ለዘመናት ሊቆይ ይችላል። So እንደተባለው መሰራት ያለበት እና እውነት መነገር ካለበት ሁልጊዜ ሳይሰለች ሰው መናገር፣ መመስከር፣ መመስከር የግድ ያስፈልጋል። ከዚህ አንጻር በእያንዳንዱ ቋንቋ የሚነገሩ የስህተት ትምህርቶች አሉ። እውነት ለማስመሰል የሚሞከሩ ልክ እንደዚህ የሆነ ኦርቶዶክሳዊነት የሆነ ከሰሜናዊነት ጋር ማገናኘት ምንም ይህ እኮ fact እኮ ነው አይደል? የታወቀ fact እኮ ነው። የሰሜንም አይደለም የደቡብም የምንም አይደለም። ከየት እንደመጣ ክርስትናውን በሚገባ ሁላችንም ስለምናውቅ፣ ግን አብዛኛው በኢትዮጵያ ክልሎች ላይ ምን እንዲሰራ ተደርጓል? የሆነ የሰሜኑ part ተጽዕኖ የእነሱ ባህል እንደሆነ ተደርጎ እስኪነገር ድረስ የተለያዩ ስራዎች ይሰራሉ እና በጣም መስራት ይጠበቅብናል፣ በጣም መስራት ይጠበቅብናል የሚለው ሁላችንም እንድንይዝ ስለፈለጉኝ ነው። እግዚአብሔር ይስጥልኝ።
እንዴት ናችሁ? ቃለ ሕይወት ያሰማልን። ዮሐድዬ ቃለ ሕይወት ያሰማልን። ሁሉን ነገር ብላል። ሁላችሁም ሰላም ብያለሁ። ያው ሰላም ሳልል ላለመጀመር ነው። ሰላም ብያለሁ ሁላችሁም ከላይም ከታችም ያላችሁ እንኳን አደረሳችሁ። እስካሁን የተነሳው ሀሳብ ላይ ዮሐዴን በደንብ ስለጨመረበት ወደ ርዕሱ እንገባለን።